ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ! እግዚአብሔር ስሙ ይባረክ። የረዳን ያገዘን ደግሞ አጠገባችን ቆሞ ያበረታን ጌታ ስሙ ይባረክ። ሃሌሉያ! እግዚአብሔርን እጅግ አድርገን እናመሰግናለን። ስሙ የተባረከ ይሁን። እስቲ እልልታና ጭብጨባ ለጌታ ክብር። ሃሌሉያ! ቆመን አንድ ስፍራ አነብና ከዛ እንጸልያለን። የማነበው ክፍል የምታውቁት የእግዚአብሔር ቃል ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 አለፍ አለፍ ብዬ አነባለሁ። ልባችሁ አይታወክ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። አሜን ሃሌሉያ። ሰላምን እተውላችኋለሁ። ቁጥር 27 ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደምትሰጥ አይደለም። ልባችሁ አይታወክ አይፍራም። ሃሌሉያ። ምዕራፍ 16 ቁጥር 33 በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። አሜን ሃሌሉያ። የተሸነፈ ዓለም ነው። አሜን ሃሌሉያ። በእምነታችን ደግሞ ዓለምን ማሸነፍ ይሆንልናል። ክብር ለኢየሱስ ይሁን። እንጸልያለን። እሰይ ሃሌሉያ። እግዚአብሔር አምላካችን እጅግ አድርገን እንባርካለን። ስም ይባረክ። ስለተደረገልን ምሕረት፣ ስለዋልክልን ውለታ እግዚአብሔር ሆይ ከእጅህ በልተን አድገናል። ስምህ የተባረከ ይሁን። ደግሞ በዚህን ሰዓት በፊትህ አለን እግዚአብሔር ቃልን ልንሰማ። ሙሴን ስትልከው ለላከኝ ሕዝብ ምን እለዋለሁ ብሎ ስምህን ጠየቀ። ሲጠይቁኝ አምላካችሁ ነው የላከኝ ብዬ ስነግራቸው ስሙ ማን ነው ብሎ ቢጠይቁኝ ማን ልበላቸው ብሎ ቢጠይቅህ ያለና የሚኖር በላቸው አልክ። ያለህና የምትኖር ዛሬም በመካከላችን ተገለጥ፣ ቃልህን ላክልን። በጌታ በኢየሱስ ክርስቶስ ስም ቃልህ ይፈውሳል ይታደግማል። እግዚአብሔር እንዳንፈራ መደገፊያችን ነውና ቃልህን እንድትልክልን እኔ እጸልያለሁ። ደግሞም እንዲህ ተብሎ እንደተጻፈ እግዚአብሔር አባት ሆይ አሁን ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱሱም ብላቴና በኢየሱስ ክርስቶስ ስም ተአምራትና ድንቅ ሲደረግ ባሪያዎች በፍጹም ቅልጥነት ቃልህን እንዲናገሩ ስጣቸው ተብሎ እንደተጻፈ እግዚአብሔር ሆይ እኔም በፍጹም ግልጥነት ቃልህን እናገር ዘንድ የጥበብ መንፈስ በላዬ ላይ ይምጣ፣ የማስተዋል መንፈስ በላዬ ላይ ይምጣ። ለሕዝብህም እግዚአብሔር የሚሆነውን የጊዜውን ቃል ልትናገሩ ልታስተላልፈው የምትፈልገውን መልእክት በዚህን ሰዓት ሳትከለከል እንድትናገር እኔ እጸልያለሁ። በኢየሱስ ስም እግዚአብሔር ዛሬ ልባችን ተደግፎ ስለሚወጣ አመሰግናለሁ። ያዘነች ልብ እግዚአብሔር ተጽናንታ ስለምትወጣ፣ የፈራች የደነገጠች እግዚአብሔር እንደገና ጸንቶ መውጣት ስለሚሆን አመሰግናለሁ። ስም ይባረክ። የክፉ ጉልበት ሁሉ ይመታ፣ ጨለማ ኃይላት ሁሉ የተወጉ ይሆኑ። ስምህ የተባረከ ይሁን። በጌታችን በመድኃኒታችን በኢየሱስ ስም አሜን። አረፍ በሉ። ጌታ ይባርካችሁ። መግቢያውን ፓስተር መስፍን ብሎታል። አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ። እስቲ አሜን ሃሌሉያ። ዛሬ ማካፍላችሁ የእግዚአብሔር ቃል ልባችሁ አይታወክ በሚል፣ ልባችሁ አይታወክ፣ አረ ልባችሁ አይታወክ፣ ልቤ አይታወክም በሉ እስቲ። አዎ ክብር ለኢየሱስ ይሁን። በመጽሐፍ ቅዱስ ውስጥ ካሉት እና ከተጠቀሱት የተለያዩ ልቦች ውስጥ ሶስቱ በተደጋጋሚ ተነግሯል። የመጀመሪያው ስለ ልብ አይነት ማለት ነው። ኩሩ መንፈስ ያለው ልብ፣ ይሄ እግዚአብሔር የሚቃወመው ማለት ነው። ኩሩ መንፈስ ያለው ልብ ነው። ይሄ እግዚአብሔር ይቃወመዋል። ሁለተኛው ደግሞ የተሰበረ ልብ ይባላል።
የተሰበረ ልብ ወይም የተሰበረ መንፈስ ለእግዚአብሔር መስዋዕት ነው እንደሚል መጽሐፍ ቅዱስ ማለት ነው። ወይም የተዋረደ ልብን እግዚአብሔር አይንቅም። እግዚአብሔር የሚፈልገው አይነት ልብ ማለት ነው። ለቃሉ የሚንቀጠቀጥ። ሶስተኛው ልብ ዛሬ እኔ የምናገረው የታወከ ልብ። ይሄ ትንሽ surgery ይፈልጋል። አዎ፣ የታወከ ልብ፣ የሚታወክ ልብ። ስለዚህ መጀመሪያ ላይ ትንሽ definition እግዚአብሔር ካስተማረኝ ለራሴ ይህን ቃል ጌታ ለጉባኤው እንደሰጠ በጣም እርግጠኛ ሆኜ ነው የምናገረው። ምክንያቱም እግዚአብሔር ራሴውኑ ነግሮኝ ተናግሮኝ ከዚህ በፊት የተዘጋጀውበትን አስጥቶኝ ነው ይህን ቃል እንድናገር የላከኝ። ክብር ለኢየሱስ ይሁን። የታወከ ልብ ታዲያ ምንድን ነው? የታወከ ልብ symptom ኦቹን እናያለን። እንደ ሐኪም ሆነን እስቲ ምንድን ነው የታወከ ልብ የሚሆነው? የታወከ ልብ የተረበሸ፣ የተጨነቀ፣ የፈራ፣ ፍጹም ሰላም ያጣ፣ አንዳንዴ ደግሞ መረጋጋት ያቃተው የደነገጠ ልብ ማለት ነው። የፈራ፣ ድንገት በሆነ ምክንያት የደነገጠ፣ መረጋጋት ያቃተው፣ ሰላም የማይሰማው አይነት ልብ። ታዲያ ባህሪው ምንድን ነው ብዬ ከእግዚአብሔር ቃል የምናገረው ቃል ያለው ምዕራፍ 14 ሙሉውን ነው ስለማላነበውን እና 16 ሁለቱም ተያይዘው ስላለ ማለት ነው። መጽሐፍ ቅዱስ እንደምታውቁት ወጥ ነበረ እስከ 13ኛው ክፍለ ዘመን። የእንግሊዝ ጳጳስ ስቲፈን ሌንግተን የሚባለው ሰውዬ በምዕራፍና በቁጥር እስኪከፋፍለው ድረስ ወጥ ነበር። ስለዚህ ምዕራፍ 14 ሙሉና 16ን ቤታችሁ እንድታነቡት፣ እንደገና እንድታመነዠጉት፣ እንድታሰላስሉት እጋብዛችኋለሁ። እኔ ግን አለፍ አለፍ እያልኩ አነባለሁ። ክብር ለኢየሱስ ይሁን። ከቃሉ አልወጣም። አሜን ሃሌሉያ። ስለዚህ symptom ኡ ምንድን ነው? የታወከ ልብ ምልክት አለው ወይ? አለ ወይ? Symptom ኡ የታወከ ልብ ባህሪው በጊዜው በአካባቢው ያለውን ብቻ የሚያይ ልብ ነው። አዎ፣ በአካባቢው ያለውን ሁኔታ ብቻ የሚያይ፣ ይሄም በእንግሊዝኛ short sighted የሚባለው ማለት ነው። ዙሪያውን ብቻ እያየ፣ ሁኔታን ብቻ እያየ የሚደነግጥ የሚፈራ ማለት ነው። ሌላው ምልክቱ ዙሪያውን ነው የሚያየው፣ ማዶ አሻግሮ ማየት የተሳነው፣ ከአድማስ ባሻገር ያለውን ማየት የተሳነው ማለት ነው። ከሁኔታዎች አሻግሮ ማየት የማይችል ወይም በእንግሊዝኛ ይሄ narrow minded የሚባለው ማለት ነው። የታወከ ልብ። ሌላው ምልክቶች እኔ ጌታ ለራሴ ያስተማረኝ ብድራትና ተስፋው ላይ መጣል ያቃተው ልቡን፣ አይኑን መጣል ያቅተዋል። ብድራቱን ተስፋ እንዳለ ፈጽሞ የረሳ፣ አይኖቹን እዛ ላይ ማስቀመጥ ያቃተው ወይም ደግሞ vision ያጣ ማለት ለነገ ለዘላለሙ የሆነ ነገር የሚታየው የሌለው ማለት ነው። እረ እሱ ብቻ አይደለም፣ እግዚአብሔር በእርሱ ሊሰራ ያለውን የዘላለም አጀንዳ ሳይሆን በሁኔታዎች ተወስኖ የሚኖር፣ በሁኔታዎች ብቻ ኑሮው ተወስኖ የሚኖር ማለት ነው። ይሄን ከደቀ መዛሙርቱ ሕይወት አሁን የምናገረውን symptom ከዚሁ መጽሐፍ ላይ ኋላ ላይ ያሳያቸዋል። የእግዚአብሔር የዘላለም አጀንዳን ትቶ በሁኔታዎች ብቻ ተወስኖ ቀንም ማታም የሚኖረው ሁኔታዎች በሰጡት ነው። እንዲህ አይነት ሰዎች እስከ መካድ ድረስ የሄዱበት ሁኔታ አለ መጽሐፍ ቅዱስ ላይ፣ apostate የሚባል ማለት ነው። ብቻም ሳይሆን በድርጊታቸው ያልተጠናና በንግግራቸውም ጭምር መልካም ያልሆነ ንግግር ያበዛል። የታወከ ልብ በድርጊታቸው በንግግራቸው የማያንጽ ነው። ንግግራችሁ በጨው እንደተቀመመ በጥበብ ይሁን ይላል መጽሐፍ ቅዱስ። ስትታወኩ ግን ከእናንተ የሚወጣው ንግግር ራሱ ሌላውን አያንጽ፣ Disruptive ነው እና misbehave ያደርጋል። Disruptive ነው። ታዲያ በዚህ አሁን ባልነው definition የጌታ ደቀ መዝሙሮች ተነክተው ነበር ወይ ነው ትልቁ ጥያቄ። ጌታ ኢየሱስ ልባችሁ አይታወክ ሲል ለምንድን ነው ብዬ ጠየቅኩ። ደቀ መዛሙርቱ በሙሉ በዚህ በሽታ ተይዘው ነበር። በዚህ በሽታ ተይዘው ነበር፣ በአንድም በሌላ። Cause ኡ ጌታ ኢየሱስ እኔ እሄዳለሁ ስላለ ነው። እንደምታውቁት እኔ ወደ አባቴ እሄዳለሁ። ተስፋ ያደረጉት ነገራቸውን ጥለው የተከተሉት ጌታ፣ አንዳንዱ ትዳሩን ጥሎ ነው የመጣው። አንዳንዱ ስራውን የሙሉ ጊዜ ስራውን ጥሎ ነው የመጣው። All of a sudden ጌታ ኢየሱስ እሄዳለሁ አለ። ልብ መታወክ ጀመረ። ልባቸው ይታወክ ጀመር። ጌታ መታወካቸውን አውቋል። እንዲያው አትታወኩ አለና፣ አዎ በቅርብ ጊዜ ውስጥ እንዲህ ይሆንባችኋል፣ አትታወኩ እናንተ ግን። ምዕራፍ 16 ያልኳችሁ የመጀመሪያው ታዝናላችሁ፣ አዝናችኋል። አሁን ይህን ስለነገርኳችሁ አዝናችኋል። ምዕራፍ 16 ቁጥር 6 ላይ ስለነገርኳችሁ ነገር በልባችሁ ምን አድርጋችኋል? አዝናችኋል። እዛው 16 ላይ እንዳትሰናከሉ ይህን ነግሬያችኋል። ከምኩራቦቻቸው ያወጧችኋል። እናንተን የገደለ እግዚአብሔርን ያገለገለ የሚመስልበት ጊዜ ይመጣል አለ ጌታ። ከዚህ የተነሳ ታዝናላችሁ። ግን ሃሌሉያ ወረድ ብሎ እዚያው 24 ላይ ማዘን ብቻ አይደለም፣ አዎ ግን ሐዘናችሁ አይቆይም። አሜን በሉ እስቲ። ምክንያቱም እኔ እመጣለሁ አለ። አሜን። ጌታ ይመጣል። አረ ጌታ ይመጣል። ሃሌሉያ፣ ክብር ለኢየሱስ ይሁን። ታዝናላችኋል። ጴጥሮስም እኮ እንዲህ ብሏል ካለፈ በኋላ በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከወርቅ ይልቅ የከበረው እምነታችሁ ኢየሱስ ክርስቶስ ሲመጣ ለምስጋና ለውዳሴ ይገኝ ዘንድ ቢያስፈልግ አሁን በጥቂት ነገር ቢያስፈልግ እንኳን በአንዳንድ በፈተና በጥቂት ጊዜ ነገር አዝናችኋል ይላል። ለምን? ኢየሱስ ሲመጣ ከወርቅ ይልቅ የከበረ እምነት አለ። አሜን። በፈተና የወጣ አሜን። አዎ ከፈተና ውስጥ ያለፈ አሜን። ከወርቅ ይልቅ የሚከብር እምነት ይዘህ ነው የምትወጣው። ኢየሱስ ሲመጣ ለምስጋና የሚሆን ሃሌሉያ፣ ለውዳሴ የሚሆን የተፈተነ እምነት። እሱ ብቻ አይደለም። ጌታ እንዲህ አላቸው፣ ታለቅሳላችሁ አለ። ታለቅሳላችሁ እያልኳችሁ አይደለም፣ ሐሳቡ እንዲገባችሁ ነው። ወደ ሐሳቡ ገና እየሄድኩኝ ስለሆነ ነው። መንደርደሪያ። ታለቅሳላችሁ አላቸው። እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ማልቀስ ብቻም ሳይሆን ሙሾም ታወጣላችሁ። ዓለም ትደሰታለች፣ እናንተ ግን ታዝናላችሁ። ነገር ግን ሐዘናችሁ ወደ ደስታ ይለወጣል። እስቲ አሜን። ሐዘናችሁ ወደ ደስታ ይለወጣል። ለጥቂት ጊዜ እንኳን አሁን ቢያስፈልግ በአንዳንድ ፈተናዎች አዝናችኋል። ነገር ግን የእናንተ የሚቆይ አይደለም። እስቲ አሜን። ለምን? ኢየሱስ ይመጣል። በነገራችሁ ላይ እንዲያው ታለቅሳላችሁ ያለው እንደማን ነው ብለው ጌታ ሲናገር ሴት በምትወልድበት ጊዜ የምትወልድበት ወራቷ በገባ ጊዜ ታዝናለች።
ሕፃን ሲወለድ ግን ሰው ወደ ዓለም መጥቷልና በደስታዋ ምክንያት መከራዋን ትረሳለች። እስቲ አሜን። እንደዛ የሚቆይ አይደለም። የሆነ የተሻለ ነገር ስለምትወልድ መከራዋን እንደምትረሳ የእናንተ ለቅሶ የእናንተ ሐዘን መልካምን ነገር ይዞ ይመጣል አለ። እስቲ አሜን። የጥቂቱ መከራ፣ የጥቂቱ ማፈር፣ የጥቂቱ ነገር መልካም ይዞ ይመጣል አለ ኢየሱስ። ዓለም ስትደሰት እናንተ ሙሾ ልታወርዱ ትችላላችሁ፣ ሐዘናችሁ ግን አይቆይም። እረ እሱ ብቻ አይደለም፣ ጥላችሁኝ ትበታተናላችሁ አለ። ጥላችሁኝ ትበታተናላችሁ። እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ብቻዬን የምትተውበት ሰዓት ይመጣል። ምዕራፍ 16 ቁጥር 32። አሁንም ደርሷል። ነገር ግን አብ ከኔ ጋር አለ። አሜን። ጥላችሁኝ ትሄዳላችሁ። 3 ዓመት ተኩል አብሬያችሁ የቆየው እኔን ጥላችሁኝ ትበታተናላችሁ። ነገር ግን አለ አብ ከኔ ጋር ነው። አሜን። ሰው ከእናንተ ጋር ባይሆን እግዚአብሔር ከእናንተ ጋር ነው። እስቲ አሜን። አዎ ጌታ እንደሚታወኩ በደንብ አስረግጦ ነግሯቸዋል። እንደሚያዝኑ፣ እንደሚያለቅሱ፣ ጥለውት እንደሚሄዱ በሙሉ ተናግረዋል። ታዲያ ምን ተስፋ ሰጣቸው? ምን ተስፋ? እንዳይታወኩ ጌታ ይፈልጋል። አትታወኩ ብለዋል። ግን ምን ተስፋ አላችሁ? ምዕራፍ 14 ሙሉን ብታይ እኔ እንዲያውም ሳነብ ሳጠናው የተስፋ ምዕራፍ አልኩት። ብዙ ተስፋ የታጨቀበት ጌታ ኢየሱስ ስለኛ ስለገባው ተስፋ የሞላበት ምዕራፍ። የመጀመሪያው ቁጥር 1 ሄዳችሁ ስታዩ እኔ እሄዳለሁ አለ። ሄጄ ለእናንተ ነው የሚሄደው። እስቲ አሜን። ስፍራ ላዘጋጅ አለ። ሃሌሉያ፣ ክብር ለኢየሱስ ይሁን። እንዳትታወክ የሚያደርጋችሁ እኔ እኮ የሚሄደው ለእናንተ ስፍራ ላዘጋጅ ነው አለ። ደግሞ ማዘጋጀት ብቻ ሳይሆን ባለሁበት እንድትኖሩ፣ ሃሌሉያ፣ መጥቼ ወስዳችኋለሁ። እስቲ አሜን። እሄዳለሁ፣ አዘጋጃለሁ፣ ተመልሼ እመጣለሁ፣ ወስዳችኋለሁ አለ። ሃሌሉያ፣ ክብር ለኢየሱስ። ስለዚህ ይሄን እያሰቡ እንዳይታወኩ ነው ጌታ የፈለገው። ይሄን እያሰቡ እመጣለሁ አለ። ሌላም ስፍራ እኮ አባት ሆይ ያሳየ የሰጠኸኝን ክብር ያዩ ዘንድ እንዲመጡ ፈልጋለሁ አለ። እንድትጠብቃቸው ፈልጋለሁ አለ 17 ላይ ሲጸልይ። ምክንያቱም የምናየው የኢየሱስ ክብር አለ። እስቲ አሜን። ክብር አለ እኮ፣ ያጸደቃቸውን አከበራቸው የሚለው glorification አለ። አሜን። የምናየው ክብር አለ ላይ። ኧረ አሜን። ኧረ የእግዚአብሔር ክብር አለ። እናንተ ገና ለሰው ሁሉ ያልተገለጠ፣ ዓይን ያላየው፣ ጆሮ ያልሰማው፣ መስማትም የማይችል ክብር፣ የኢየሱስ ክብር ሄደን እንድናይለት የሚፈልግ፣ ሃሌሉያ፣ ክብር አለ። ጌታ ክብር ክብሩን እንድናይለት ይፈልጋል። ኢየሱስ ሲመጣ የሚወስደኝ ክብሩን እንዳይ ነው። እስቲ አሜን። አከብራቸው የሚለው የክብር ዘመን አለ። ሃሌሉያ። የውርደት እንዳለ የክብርም ዘመን አለ። ኧረ እሱ ብቻ አይደለም። አሁን እንዲህ ሲገጥማችሁ እኔ በእኔ የሚያምን እኮ አለ እኔ ያደረግኩትን ደግሞ ያደርጋል አለ። ከዚህም የሚበልጥ። እስቲ አሜን። እኔ ፈተና ሲደርስብኝ ያደረግኩትን ታውቃላችሁ። ስለዚህ በእኔ ካመናችሁ እናንተም ከኔ በላይ ታደርጋላችሁ። እስቲ አሜን። ከዚህም የሚበልጥ አለ ጌታ ታደርጋላችሁ። ይሄ promise ነው፣ ተስፋ ነው። ተስፋ ኢየሱስ የሰጠው ልብ እንዳይታወክ የሚያደርግ ተስፋ። እረ እሱ ብቻ ሳይሆን በስሜ ለምኑ አለ። በስሜ የምትፈልጉትን ለምኑ። ምዕራፍ 14 ሙሉ ከፈለጋችሁ አሁን ያልኩት ቁጥር 12፣ ቁጥር 14 ላይ ማናቸውንም ነገር በስሜ ብትለምኑት እኔ አደርገዋለሁ። እስቲ አሜን። ጸሎታችሁ እኮ የማይሰማ አይደለም ማለት ነው። በስሜ ለምኑ እኔ አደርገዋለሁ። ይሄ አንዱ ተስፋ ነው። ኧረ እሱ ብቻ አይደለም፣ በጣም ደስ የሚለው ሌላ አጽናኝ እልክላችኋለሁ። እስቲ አሜን። ያ አጽናኝ ለዘላለም ከእናንተ ጋር ይኖራል አለ። እኔ የማልታወከው ነገር ስለማያውከኝ አይደለም፣ ለዘላለም ከኔ ጋር እንዲኖር የተሰጠኝ መንፈስ ስላለ ነው። እስቲ አሜን። የማንታወከው ለዚህ የማያውክ ነገር ሳይኖር ቀርቶ ሳይሆን፣ ሃሌሉያ፣ ሌላ አጽናኝ በልባችን ስላለ ዓለም አያውቀውም ሊቀበለውም አይችልም አለ። በእናንተ ውስጥ ስላለ ግን እናንተ ታውቁታላችኋል። ሌላ አጽናኝ፣ ሌላ ረዳት፣ ሌላ ደጋፊ እርሱ ይሰጣል። ይህ ሌላኛው ተስፋ እንዳይታወኩ ኢየሱስ ክርስቶስ የሰጠ ታውቁታላችሁ። ቁጥር 15። ኧረ እሱ ብቻ አይደለም፣ ወላጅ እንደሌላቸውም አልተዋችሁም። እስቲ አሜን በሉ። ቁጥር 18 ወላጅ እንደሌላችሁ አልተዋችሁም አለ ጌታ። ሃሌሉያ። Homeless አይደላችሁም። ወላጅ ጥሎት እንደሄደ ሰው አትሆኑም አለ። አሜን። እንደሌላችሁ አልተዋችሁም። ስለዚህ ይህ ቃል ልባችሁ እንዲጠብቅ ያደርጋል አለ። ከሁሉ በላይ ሰላምና መረጋጋትን ያጣል ያልኩትን ሰላሜን እተውላችኋለሁ። እስቲ አሜን። ሰላም ጥሎልን ነው የሄደው። እስቲ አሜን። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። ቁጥር 27 እኔም የምሰጣችሁ ሰላም ዓለም እንደምትሰጥ ሰላም አይደለም። የምታውቁት ቃል ነው። ልባችሁ አይታወክ አይፍራም። ልባችሁ አይታወክ አይፍራም። በሚታወክ ሰፈር በሚታወክ ከተማ ያለመናወጥ መኖር ይቻላል ማለት ነው። እስቲ አሜን በሉ። በሚታወክ ከተማ፣ በሚታወክ ሰፈር፣ በሚታወክ ሁኔታ ሳይናወጡ መኖር ይቻላል። እስቲ አሜን። ለምን? ሌላ አጽናኝ ስላለ፣ ልጆች ወላጅ እንደሌላቸው የማይተወን ጌታ ስላለ፣ ጸሎታችንን የሚሰማ ጌታ ስላለ። ታዲያ አሁን ቅድም ሐኪም ስትመጡ በሽታችሁን ትነግራላችሁ። ከ symptom ኡ ተነስቶ ነው ላቦራቶሪ ካስፈለገ አልትራሳውንድ ከፈለገ ምናምን እያለ የሚያዘው። Symptom ኡን አሳይቻችኋል። አሁን እነሱን diagnose እናደርጋለን። ደቀ መዛሙርቱ ታዲያ ይህ ተስፋ ቃል ጠቀማቸው ወይስ ምን ሆኑ? ምን ሆኑ ደቀ መዛሙርቱ? ጌታ ደቀ መዛሙርት እንዳይታወኩ የተነገራቸው ታዲያ ብዙ የተስፋ ቃል የተሞሉ ምን ሆኑ? የምታውቁት የመጀመሪያው ደነገጡ ይላል። ደነገጡ። ሁሉም ጥለውት ሸሹ ይላል ማቴዎስ ሲጽፍ። ደቀ መዛሙርቱ ሁሉ ጥለውት ሸሹ። Disrupted ናቸው ያልነው ማለት ነው። የተረበሹ፣ short sighted ሆነው ኢየሱስ ሲያዝ ሁሉም ጥለውት ሸሹ ይላል። ከመታወክ የመጣ ማለት ለምንድን ነው 3 ዓመት ተኩል ሰው ተምሮ እንዲያው አንዱ ቃል እንኳን ያልጠቀማቸው? ከጌታ ጋር ተአምራት አይቶ ደግሞ የሚገርም ተስፋ ሰጥቶ አንዱ እንኳን መቆም ለምን አቃተው? They are so disrupted። በጣም short sighted መሆን የሁላችንም ችግር ነው፣ በአንዱም በሌላ። እኔም ጋር ምልክቶቹ ስታዩ ስለነበረ ሁሉም ሰው ጋር በምድር ላይ ስንኖር ደነገጡ። ልክ በመሳፍንት ዘመን መሳፍንት 7 ላይ ጌዲዮን በእግዚአብሔር መንፈስ ወረደበት ይላል። ከዛ ሰዎች ተከተሉት። መለከት ሲነፋ ስንት ሰዎች ተከተሉ? 32,000። እግዚአብሔር መጣና አየ። ከፈራና ከደነገጠ ጋር መስራት ስለማይችል እግዚአብሔር ምን አለ? የፈራ የደነገጠ ይመለሳል። ወዲያው 20,000 ሰው ተመለሰ። የሚገርም ነው። 20,000 ሰው፣ 10,000 ቀረ። አሁንም እግዚአብሔር መጣና test አድርጋቸዋል። እንደ ውሻ ጎንብሶ የሚጠጣና ተንበርክኮ በእጁ ውሃ የሚጠጣው ለይ ብሎ ጌታ ሲለው እንደገና 9700 ሰው ተመለሰ። እግዚአብሔር ከ300 ሰው ጋር ነው ያዳነው። ክብር ለኢየሱስ ይሁን። በብዙም በጥቂቱ ማዳን የማይሳነው ጌታ ነው። እስቲ አሜን በሉ። አዎ፣ በጥቂቱም በብዙ። አብዛኛው ቢኖር ጌታ አውቋል። ከንግግራቸውም ራሱ ጌታን የማያከብሩ ስለሆነ ነው። ጉልበቴ አቅሜ አዳነኝ ስለሚሉ ነው አብዛኛውን ጌታ የመለሰው። ሌሎች አንዳንዶች ተስፋቸውን ጥለዋል፣ ጠወለጉ የሚል ቃል ታያላችሁ። ዓይናቸውም ተይዞ ነበር። ቅድም short sighted ናቸው ያልኩት፣ vision አጡ ብዬ ያልኩት፣ short sighted ጥውልግ ያለ ጠወለጉ ይላል። ጌታም አብሯቸው እየሄደ ከትንሣኤ በኋላ ፈጽሞ ሊያውቁት አይችልም። ለምን? ዓይን ተይዟላ። ልብ ሲታወክ ዓይን ይያዛል። እስከ መካድ ይሄዳሉ ያልኩት ጴጥሮስን ነው። ከመካድም የማይገባውን የተናገረ misbehave ያደርጋል ያልኩት የማይገባውን ተናገረ። ማቴዎስ ሲጽፍ 6:74 ላይ እንዲህ አለ። ጴጥሮስም አለ ይህን ሰውየውን አላቀውም አለ። ጌታን እኮ ሰውየውን አላቀውም ብሎ ማለ፣ መራገምም ጀመረ ይላል። ሰውየው ብሎ ጠራው። ማቴዎስ 16 ላይ እኮ አንተ ክርስቶስ የእግዚአብሔር ልጅ ነህ፣ የሕያው የእግዚአብሔር ልጅ ነህ ያለውን ጌታ አሁን በጣም ልቡ ታውኮ ስለነበረ ሰውየውን አላቀውም አለ። በስሙ እንኳን አልጠራው። እናንተ ልብ መታወክ በጣም ከባድ ነው። ልብ ሲታወክ ሰውየውን አላቀውም አለ። ጌታ ቀበል አረገና እዛው ክፍል ላይ ይሄ ስጋና ደም አልገለጠልም ከሰማይ ነው። እስቲ አሜን ሃሌሉያ። የተናገርከውም ራሱ መገለጡ ከሰማይ ነው። ምክንያቱ ክርስትና መገለጥ ነዋ። አሜን። ተገልጦልን ነው ወገኖች። ክብር ለኢየሱስ ይሁን። የትኛው ዩኒቨርሲቲ በጥሰህ አታገኘው። መገለጥ ነው። አሜን። ከሰማይ የመጣ መገለጥ ነው። ክብር ለኢየሱስ። ኢየሱስ ተገልጦልን ነው። አሜን። እንደ አቅማችን እንደየሁኔታችን። ለምን ወዲያው ወረድ ብሎ ደግሞ ኢየሱስ ደግሞ እኔ እኮ ሞታለሁ፣ እገደላለሁ፣ 3 ቀን በኋላ እነሳለሁ ሲል አይሁንብህ አለ። አሁን ደግሞ ሰይጣን ሐሳብ ሲያስተናግድም ታያላችሁ። ወዲያው ልቡ ደግሞ ሲወርድ፣ ይህም ልብ መታወክ ነው። እሄዳለሁ ስላለ አንዳንዶች ተስፋቸውን ጣሉ፣ ጠወለጉ፣ symptom ኡ ታይቶባቸዋል። ሌሎች ደግሞ ካዱ፣ የማይገባቸውን ንግግር ተናገሩ፣ ደነገጡ፣ ጥለውት ሸሹ ብለናል። ሌሎች ደግሞ ወደ ቀድሞ ስራቸው ተመለሱ ይላል። ይህ ሁሉ ያለው 14 እዚሁ ዮሐንስ መጽሐፍ ላይ ነው ያለው። ለትምህርታችን ስለተጻፈ እስቲ አሜን በሉ። አትታወኩ ጌታ ልባችሁ አይታወክ። አረ ልቤ አይታወክም በሉ። እየጨረስኩኝ ነው። ወደ ቀድሞ ስራቸው ጥለው ተመለሱ ይላል። ጥለው ተመለሱ። መረባቸውን ሰቅለው 3 ዓመት ተኩል የት እንደነበረ የማይታወቅ መረብ በጴጥሮስ አጋፋሪነት እኔ ወደ አሳ ማጥመድ ልመለስ ነው። የዘላለሙን አጀንዳ ይተዋሉ ያልኳቸው ይሄ ነው። የዘላለሙን አጀንዳ ሳይሆን ሁኔታ ደግሞ እዚህ ጋር የገረመኝ ባዶ መቃብር እኮ አይተዋል። ኢየሱስ ሁለት ጊዜ ተገልጦላቸዋል። ይሄኛ ሶስተኛ ነው እና ይሄም ተገልጦ ግን ወደኋላ ተመለሰ ይላል። ኢየሱስ ሰውን ታጠምዳለህ ብሎ ጠርቶት እርሱ ግን አሳ ላጠምድ እሄዳለሁ ሲል ሁሉም ግር ብሎ ተከተሉት ይላል። ይሄ ሁሉ የልብ መታወክ ምልክት ነው። ለምን ይሄን እንደምናገር መጨረሻ ላይ አስረዋለሁ። ዛሬ ምንድን ነው ያስፈራቸው የእግዚአብሔር ቤተሰቦች? እህቴ ምንድን ነው ያስፈራሽ? ያስደነገጠሽ ነገር አለ ወይ? አዎ፣ ልባችሁ የታወከበት ነገር አለ? ወንድሜ የፈራችሁበት እኔ ላይ ደርስ የሆነ ወይ ይህን አልፎ አለ ወይ ያላችሁት ነገር አለ ወይ? የፈራችሁት ነገር አለ ወይ? ጌታ ልባችሁ አይታወክ ይላል። ኧረ ልባችሁ አይታወክ፣ እኔ አልተዋችሁም ይላል። ሃሌሉያ! አጽናኙ መንፈስ ከእናንተ ጋር ነው። እስቲ አሜን። ደግሞ ጌታ እኮ ይመጣል። አሜን። የሚገርማችሁ ነገር እመጣለሁ ያለው ጌታ ተመልሶ የሚመጣውን ብቻ አይደለም፣ ተመልሼ እመጣለሁ ብሎ ተመልሶ ከትንሣኤ በኋላ አግኝቷቸዋል። ዛሬም ይመጣል ለዚህ ቤተ ክርስቲያን። እስቲ አሜን። ለእናንተ ይመጣል። አሜን። ልቡ ለታወከ ሰው፣ ለፈራ፣ ለደነገጠ፣ ሁኔታው ላሳሰበው ሰው እግዚአብሔር ይመጣል። እስቲ አሜን። ኢየሱስ ይመጣል። ኢየሱስ ይመጣል ነው ያልኳችሁ። ኢየሱስ ይመጣል። በእርግጠኝነት ነው የምነግራችሁ። ጌታ ይመጣላችኋል። በቤታችሁ ባድራሻችሁ ይመጣል ኢየሱስ። እርሱ ይመጣል። የተናገረውን የማይክድ ጌታ፣ የማይተው ጌታ፣ ቃሉን የሚያከብር ኢየሱስ እርሱ ወደ እናንተ ይመጣል። እስቲ አሜን። ሃሌሉያ! ክብር ለኢየሱስ። ይመጣል፣ ባድራሻችሁ ይመጣል። ባለሽበት ስፍራ ጠብቂው ጌታ። ጌታ ይመጣል። ባለሽበት ስፍራ፣ እዛው ባለሽበት፣ በፈራሽበት፣ በደነገጥሽበት በዛው ስፍራ ኢየሱስ ያገኝሻል። ሃሌሉያ! ደቀ መዛሙርቱን ፈልጎ እንዳገኘ ኢየሱስ እናንተን ፈልጎ ያገኛችኋል። በአድራሻችሁ ይመጣል። ብቸኛ የሆናችሁ የመሰላችሁ፣ የፈራችሁ፣ የኔ ነገር ግራ የገባው ነው ያላችሁ ጌታ እመጣለሁ ብሎኛል። እስቲ አሜን በሉ። ኢየሱስ ይመጣል። አሜን አሜን። ሃሌሉያ! ኢየሱስ ይመጣል። ኢየሱስ ይመጣል ወደ እናንተ። የማይተው ጌታ ነዋ። እንዴ እናንተ፣ ይሄ ሁሉ አስተምረህ 3 ዓመት ተኩል ይሄ ሁሉ ጸባይ ታይቶበት misbehave እያደረጉ ፍለጋ የሚመጣ ፍቅር። ኧረ ጌታ ስሙ የተባረከ። ምን አይነት ፍቅር ነው ይሄ? እናንተ ምን አይነት ፍቅር ነው? እኔ ቢሆን ብቻ ላይ ባለንጋ ነበር ማጋር። ይሄ ሁሉ ተለፍቶበት ወገኔ፣ ኢየሱስ ግን ፍቅር አለው። ሃሌሉያ! የወደዳቸው እስከ መጨረሻ ወደዳቸው ይላል። ደግሞ ያከብራቸዋል። አሜን። ገና ያከብረናል። አሜን። ክብር አለ በፊትሽ። ሃሌሉያ። ክብር አለ በዚህ ጉባኤ ፊት። ሃሌሉያ። ክብር አለ በዚህ ቤተ ክርስቲያን ጋር ክብር አለ። ክብር። ታዲያ ምን እናድርግ? መጨረሻ ሀሳብ። ታዲያ በአንድም በሌላም የሚያገኝ ከሆነ ምን እናድርግ? ይህችን ሁለት ነገር ተናግሬ ጨርሳለሁ። ሀሳቤ ያለው እዚህ ጋር ስለሆነ ታዲያ የታወከ ሰው ምን ያድርግ? የፈራ ሰው፣ የደነገጠ፣ አትፍሩ ያለ ጌታ፣ ሃሌሉያ። አትደንግጡ ያለ ጌታ፣ አትዋረጅም ያለ ጌታ፣ ሃሌሉያ። አትዋረዱም እግዚአብሔር ቤተሰቦች። እረ ውርደት የለም፣ ውርደት የለም። ጠላት አንገቱ ተሰብሯል። ጠላት አንገቱ ተሰብሯል። እስቲ አሜን። አዎ፣ የመጀመሪያው ማመን ነው። Simple as ጌታ ልባችሁ አይታወክ። Don't let your heart be troubled ነው የሚለው። You let by yourself ማለት እኮ ነው። እናንተ ናችሁ እያለ ነው። Do not let፣ አማርኛው ልባችሁ አይታወክ የሚለው እንግሊዝኛው በደንብ ነው የሚገልጠው። Don't let your heart be troubled ነው የሚለው። Do not፣ አትፍቀዱ። ምክንያቱም አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከእርሷ ናትና። ልብ አጥብቆ ይጠበቃል። እስቲ አሜን። ይጠበቃል።
ሁኔታ እያየች ልታፈነግጥ ያለች ልብ አንዳንዴ እንዲህ ስለሚያደርግ፣ ሁኔታ እያየች የምትፈራ ልብ፣ ሁኔታ እያየች ነገ እንደሌለ የምታስብ ልብ፣ ሁኔታ እያየች ተስፋ የምትቆርጥ ልብ ትጠበቃለች። እስቲ አሜን። ክብር ስላለ፣ እግዚአብሔር የሚያደርሰን ቦታ ስላለ፣ ቢያስፈልግ አሁን እንኳን በአንዳንድ ፈተናዎች እያለፋችሁ እምነታችሁ እየተፈተነ ነው እንዳለ፣ የልብ መታወክ የመጀመሪያው target ኡ እምነትን ነው የሚመታው። ልብ ሲታወክ የሚመታው እምነታችንን ነው። ይሄን አስምሩበት። እምነት ነው የሚመታው ልብ ሲታወክ። እናንተ ቤተ ክርስቲያን ሙሉ በአዲስ ኪዳን እምነቷ ተመቷል። ሙሉ ቤተ ክርስቲያን፣ የገላትያን ቤተ ክርስቲያን ይህ እምነታቸው ነው የተመታው። ክርስቶስ እንደተሰቀለ ሆኖ በፊታቸው ተስሎ ነበራል። መጡና እንዲና እንደዚያ ነው ሲሏቸው ወዲያው ሙሉ ቤተ ክርስቲያን አዚም ተደረገባት ይላል። የልብ መታወክ ሙሉ ቤተ ክርስቲያንን ይመታል። እናንተ እምነታቸው። ለዚህ ነው ጳውሎስ ሲናገር የሚያውኳችሁ ይቆረጧል፣ አይጠቅሟችሁም። በጽድቅ ከሚገኘው ነገር፣ እግዚአብሔርን ተስፋ አድርገሽ ከምትሄጅበት ነገር የሚመልስሽ ሰው ካለ እሱ ይቆረጥ። እስቲ አሜን። ከናንተ ልባችሁን የሚያወርድ ካለ ዛሬ እግዚአብሔር ከናንተ ይመልሰዋል። እስቲ አሜን። አንዳንዴ ዜና እየሰማን ራሳችን ነው እየታወከን የምንቆይ። ራሴ ራሴ ባመጣሁት ቀኑን ሙሉ ጠላት ወዮ ይልሻል። ባመጣው እሱ ብቻ ማህበረሰብ ሁሉ ተመቷል። Apostasy ያልኳችሁ ማህበረሰብ ሁሉ ተመቷል። የዕብራውያን አማኞች በሙሉ ነው ወደኋላ ሊመለሱ ያሉት እምነታቸው ስለተመታ፣ በጌታ ላይ የነበረው እምነታቸው ስለተመታ ሙሉ ማህበረሰብ፣ ለአንድ ሰው አይደለም፣ በየቦታው ለተበተኑ ነው የተጻፈው። ያ ሁሉ ማህበረሰብ ልቡ ታውኳል። ለካ ከእምነት ከሚገኘው ጽድቅ ደሙን እየረገጠ ወደኋላ ሊመለስ የፈለገ ህዝብ ጌታ እችን ነው ኦፕሬሽን የሚሰራው። እስቲ አሜን በሉ። ሃሌሉያ። የብዙዎችን ልብ እግዚአብሔር እደግፋለሁ ብሎኛል ዛሬ። ዛሬ ሃሌሉያ የብዙዎች ልብ ይደገፋል። ሃሌሉያ። ቀና ትላላችሁ። ሃሌሉያ። እንደገና እግዚአብሔር ያቆማችኋል፣ ያጀግናችኋል። ጌታ ማጀገን ልማዱ ስለሆነ ሃሌሉያ ማጀገን የሚችል ጌታ ክብር ለኢየሱስ ይሁን። ሙሉ ቤተ ክርስቲያን ጴጥሮስን ጌታ እንዲህ አለ፣ ስምዖን ጴጥሮስ ሆይ አለ፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ ማለድኳል። እኔ መማለዴ ብቻ አይደለም፣ ስትመለስ ወንድሞችህን አጽና አለ። ሃሌሉያ። ስትመለስ የፈራ የደነገጠ ምን ያለ አለና ስትመለስ አጽና። እስቲ አሜን። አዎ እምነትህ እንዳይጠፋ ስላንተ ማለድኩ አለ ጌታ። ጌታ ማለደ። አዎ ሰይጣን እንደ ስንዴ ሊያበጥር፣ አረ እንደ ስንዴ ሊያበጥረን ያለ ይወጋ። አሜን ሃሌሉያ። ከእምነት ጎዳና የሚያወጣ፣ ተስፋ እያየን ተስፋችንን እያስረገጠ የሚነግረንን እምነታችንን እየያዝን እንዳንሄድ የሚፈልግ አውሬ ዛሬ ይወጋ። በተመለስክ ጊዜ ወንድሞችህን አጽና። ሉቃስ 22 31 እና 32 ላይ አጽና ወንድሞችህን። ጌታ ለምንድን ነው ብትሉ ልብ ሲታወክ ጌታ መስራት ያቅተዋል፣ ይዳግተዋል። መስራት እየቻለ ወደ ህይወታችሁ መምጣት። ለዚህ ነው ልባችሁ አይታወክ፣ እመኑ አለ። የሚያስፈልገው አንድ እምነት ነው። እስቲ አሜን። አረ እናንተ ጌታ እኔ አይዟችሁ በዓለም ሳላችሁ መከራ አለባችሁ አለ። እኔ ግን ምን አድርጌያለሁ? ዓለምን አሸንፌዋል። ዓለምን ደግሞ የሚያሸንፈው ምናችን ነው? እምነታችን ነው። የተሸነፈን ዓለም ሃሌሉያ እያሸነፍን እንድንሄድ የሚያደርገን እምነታችን ነው። እስቲ አሜን። የጸና ልብ ነው ወገኖቼ፣ የጸና ልብ ነው። ቀላል እንዳይመስላችሁ። ይህን ሁሉ diagnosis ያደረግነው symptom ኡ ሁሉም ቦታ በአንድም በሌላም ስላለ ነው። በደቀ መዛሙርቱ ግን በሁሉም ላይ ነው የተገኘው። የጸና ልብ ያለው ነው አዋጅን በአዋጅ የሚያሽረው። እስቲ አሜን። ሳይናወጥ በንጉሥ ደጅ ተቀምጦ ሃሌሉያ እያየ እኮ ሁኔታውን እያየ 50 ሴንቲሜትር የረዘመ መስቀል ደግሞ ራሱ የሚሰቀልበት እያየ ግን ያለመናወጥ በንጉሱ ደጅ የተቀመጠ ሰው አለ። እስቲ አሜን ሃሌሉያ። አዋጅን በአዋጅ የሚያሽር እምነት፣ አዋጅን በአዋጅ የሚያሽር መጽናት። እስቲ አሜን። አዎ ሳይናወጥ ሳይናወጥ። ኧረ በእምነት አዋጅ በአዋጅ ይሻራል። እስቲ አሜን በሉ። አዎ አዋጅ በእናንተ ላይ የተነገረ አዋጅ ይሻራል። አረ ይሻራል። አረ ይሻራል። አረ ይሻራል። እግዚአብሔር ያልተናወጠ ሰው ቢገኝ አንድ ሰው መቀመጫው እኮ ደጅ ነው፣ ቦታ የለውም። አዎ መግቢያ ላይ ነው የተቀመጠው። አቧራ እየለበሰ ማቅ የለበሰ ሰው ነው፣ ግን ልቡ ያልተናወጠ ነው። እስቲ አሜን። አይ እግዚአብሔር ተነሳ ለሱ። እግዚአብሔር ለእናንተ ይነሳል ዛሬ። እስቲ አሜን በሉ። ይነሳል እግዚአብሔር ለእናንተ። እግዚአብሔር ይነሳል። አዎ ይነሳል። ጌታ ይነሳል። አረ ይነሳል። አዋጅን በአዋጅ ያሻረ ጌታ፣ የልብ አለመናወጥ። ኧረ አንዳንዶች በእምነታቸው ምን ዘግቷል? የአንበሳን አፍ ዘግቷል። የአንበሳውን አፍ መቆለፍ ትፈልጋለህ brother? እምነት ነው። እስቲ አሜን በል። በእምነት አዋጅ ወጥቶ እንደተለመደው መስኮቱን እንኳን አልዘጋም። ምን አይነት እምነት ነው አልኩ። ሃሌሉያ! መስኮት ሳይዘጋ ሳይናወጥ የተለመደውን ቀጠለ ማምለኩን። እስቲ አሜን። አረ እግዚአብሔር የተለመደውን ያስቀጥለን። እስቲ አሜን በል። አዎ ከዛ ጌታ እኮ በኢየሱስ ስም ተዘጋ አንተ አንበሳ እንዳትውጠው እንዳትበላው አላለ። እምነቱ ቀድሞ አንበሳውን ቆልፎታል። እስቲ አሜን። እምነታችሁ የተከፈተባችሁን አፍ ያስቆልፋል። እስቲ አሜን። አዎ በእምነታችሁ ነው ዓለም የምታሸንፉት። Tool ነው ኢየሱስ ሰጥቶን የሄደው ዓለምን የምናሸንፍበት። የጸና ልብ። እየጨረስኩኝ ነው። ዛሬ ጌታ አዋጅን በአዋጅ የሚሽርለት ሰው አለ። እስቲ አሜን በሉ። እውነቴን ነው። በጣም እርግጠኛ ሆኜ ነው የምነግራችሁ። ይህ መልእክት ለዚህ ጉባኤ ለእኔም መንፈስ ቅዱስ ነው የተናገረ። እንደሌላው refer አላረኩም። እንደሌላ ብዙ ጊዜ refer እናደርጋለን፣ ምንም አይደለም። ይህን ግን በመረዳት የነዳው ጌታ የተናገረ። እስቲ አሜን በሉ። አዎ በእነሱ የደረሰው በእናንተ እንዳይደርስ ብሎ በአንተ እንዳይደርስ ልብ ሲታወክ ብዙ ርቀት የሚያስኬድ ስለሆነ first century እንዴት ሰው ጌታን ይተዋል? First century እንዴት ሰው ይተዋል ኢየሱስን? ታስባላችሁ? መንፈስ ቅዱስ እኮ በኃይል የወረደበት ነው። ምልክት የሚታይበት ነው። They did. ዴማስ እኮ ይህችን ዓለም ወደው ወደ ተሰሎንቄ የተባለው እኮ እውነት እኮ ነው። ስኖ ዝም ብሎ እንትን አይደለም።
ትክዳላችሁ እያልኩኝ አይደለም። ልብ ሲታወክ የሚያደርገውን አያውቅም። ስለዚህ እምነት፣ እስቲ እምነት በሉ። እምነት። ሁለተኛው እና የመጨረሻው ቃሉን ማሰብ ነው። የመጀመሪያው ማመን ነው። ጌታ ለዚህ ልባችሁ አይታወክ፣ በአባቴ እመኑ፣ በእኔም ደግሞ እመኑ። አምነው ቢሆን ይሄ ሁሉ መንገድ ባልሄዱ ነበር። የሆነ ቦታ የጸሎት revival ማስነሳት ይችሉ ነበር። የሆነ ቦታ ተሰብስበው አንድም ያመነ የለም አልነበረም። ሁለተኛው ቃሉን ማሰብ። ይሄ ቅድም እናንተን የገደለ ዮሐንስ 16 ላይ የተናገርኩት ቃል ቁጥር 3 ላይ እናንተን የገደለ እግዚአብሔርን የሚያገለግል የሚመስልበት ጊዜ ይመጣል ብሎ ጌታ፣ ነገር ግን ይላል ቁጥር 4 ላይ ጊዜው ሲደርስ እንደነገርኳችሁ ታስቡ ዘንድ ይህን ተናግሬያችኋለሁ። ጊዜው ሲደርስ፣ ጊዜው ይመጣል፣ ጊዜው ይደርሳል። ነገር ግን የተናገርኳችሁን ታስቡ ዘንድ ይህችን ነግሬያችኋለሁ። ከበባው ሲበረታ የተነገረንን ቃል እናስብ። እስቲ አሜን በሉ። ፓስተር አጠገብሽ ባይኖር፣ ሌላ አገልጋይ ባይኖር፣ የሚደውልልሽ ወንድም ባይኖር ቃሉን ዝም ብለሽ አስቢ። እስቲ አሜን ሃሌሉያ። ትወጣለህ፣ በቃ ትወጣለህ። ከከበባው ትወጣለህ። የሆነ ነገር እየለቀቀ ይሄዳል። እስቲ አሜን በሉ። አዎ ቃሉ እኮ ጉልበት አለው። እስቲ አሜን። የእግዚአብሔር ቃል እኮ የሚሰራ ነው፣ ሕያው ነው። ዛሬም የሚሰራ ነው። አዎ የሚሰራ ነው። በቃ ዝም ብለህ ትወጣለህ። አስበው አለ ጌታ። አመንሽኮ ቃሉ ምን ተብሎ ነበር? ቅድም ተስፋውን የዘረዘርኩት ለዚህ ነው። እንዲያውም ብዙውን ተውኩኝ ከጊዜ ብዛት ጊዜ እንዳልወስድ። ከበባው ሲበረታ ቃሉን አስቡ። አጽናኙን እልካለሁ ያለውን አጽናኝ በልቤ ውስጥ ነው። እስቲ አጽናኝ በልቤ ውስጥ ነው። ለዘላለም የማይተወኝ፣ ለዘላለም ጥሎኝ የማይሄድ ረዳት አለ በልቤ ውስጥ። አሜን። የሚያበረታ፣ አዎ የሚመራ፣ ቃሉን የሚያሳስብ የእግዚአብሔር መንፈስ በውስጣችን አለ። እስቲ አሜን። አዎ አለ። ክብር ለጌታ ይሁን። ጌታ ይህን ሁሉ ካለፉ በኋላ ፍለጋ የሄደበት ምክንያት ልብ ሁሉ ጸንቶ ምን ሊያወርድ ፈልገው ነው? የካደውም የተጠራጠረውም የተሳደበውም ተመልሶ መጣና አንድ ነገር ይሆናል። ኧረ አንድ ነገር ይሆናል በዚህ ጉባኤ። እስቲ አሜን። አንድ ነገር ይሆናል። ልብ ሲበረታ፣ ልብ ሲጸና አንድ የሚሆን ነገር አለ። እስቲ አሜን በሉ። ሐዋርያት 2 ላይ ሁሉም በበዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ አብረው ሳሉ ነው የሚለው። እስቲ አሜን በሉ። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። ልብ ይኸውላችሁ፣ ልብ ሲበረታ ጌታ ላይ ልብ ሲጸና፣ ልብ አንድ ሲሆን፣ ከተለያየ ነገር ሲወጣ መንፈስ ቅዱስ መስራት ይጀምራል። እስቲ አሜን። ኃይል መሆን ይጀምራል። አሜን። በድንገት የሚገለጥ ነገር ይኖራል። እስቲ አሜን በሉ። አዎ፣ ለዚህ ነው ልባችሁ ይጽና። አዎ፣ በጣም ብዙ turbulence አለ እኛ አካባቢ አሁን አይደል? በዚህ ዘመን በጣም ብዙ ሁከት አለ፣ ብዙ ረብሻ አለ፣ ብዙ የሚያስፈራ ነገር አለ። ሃሌሉያ። በሚያስፈራ በተከበበች ከተማ ምሕረቱን በእኛ ላይ የሚያገን ጌታ ስላለ በድንቅ በታምራት እንኖራለን። እስቲ አሜን በል። ሳንፈራ ሳንደነግጥ መኖር ይቻላል። እስቲ አሜን። ትችል ነበር አለኝ ጌታ። በዓለ 50 ጨርሻለሁ። ይኸውላችሁ ጌታ ኢየሱስ ከትንሣኤ በኋላ symptom ኣቸውን ስላወቀ 40 ቀን ሙሉ ኦፕሬሽን አደረገ ልብ። 40 ቀን ሙሉ፣ 40 ቀን ሙሉ በትንሣኤ ሰውነት። ሁሌ የሚገርመኝ እኔ ምንድን ነው ብትሉ፣ ኢየሱስ ከትንሣኤ በኋላ ወደ አባቱ ሳይሄድ 40 ቀን ለምን ቆየ በምድር ላይ? What was the point እያልኩ ሁሌ ስናገር ሰምታችሁኝ ይሆናል። ኦፕሬሽን ሲያደርግ ነበር። እስቲ አሜን። አዎ ይሄዳል። ኤማሁስ መንገደኛዎች ጋር ይሄዳል። በተዘጋ ቤት ወጥቶ እኔ ካልከተትኩ፣ ችንካር ውስጥ እጄን ካላስገባው የሚለው መጥቶ እያየ ኦፕሬሽን ልቡን ያደርግለታል። ማየት ነበራ ችግሩ የሱ። Short sighted ሆኖ ነዋ። ቃሉን አላስብ ብሎ ነዋ። Narrow minded የሆኑ ናቸዋ። ስለዚህ ኢየሱስ እየመጣ ኦፕሬሽን፣ እስቲ አሜን፣ የሚፈልጉትን እየሰጠ እየታየ 40 ቀን ኦፕሬሽን ሲያደርግ 10ሯ ቀን እኔ እንደገባኝ ማገገሚያ ነች። ከኦፕሬሽን በኋላ የት ትገባላችሁ? ICU ማገገሚያ። ማገገሚያዋ ጾም ጸሎት ትባላለች። እስቲ አሜን በሉ። አዎ፣ በጾም በጸሎት ሆኖ ሳሉ በአንድ ልብ፣ ያኔ ነው አንድ ልብ የመጣው። እና እንደሱ አረገና ጌታ በቃ ልክ discharge መደረግ ያለባቸው ሰዓት ላይ ኢየሱስ ጠብቆ ኃይል አዘነበባቸው። እስቲ ክብር ለኢየሱስ። ኃይል ዘነበባቸው። ስሙ ይባረክ። እሳት በላያቸው ላይ መጣ። ሃሌሉያ! እሳት ይመጣል በዚህ ጉባኤ። አረ ዝም ብዬ አልናገርም። እሳት ይመጣል። ክብር ለኢየሱስ። የሚመጣ ክብር አለ። እናንተ እስቲ ለጌታ ክብር አስገቡ። ሃሌሉያ! የሚመጣ ክብር አለ። ልብ operate ከተደረገ በኋላ፣ ልብ ከተሰራ በኋላ፣ ልብ ከጸና በኋላ፣ ልብ አንድ ከሆነ በኋላ የሚገለጥ የእግዚአብሔር ክብር አለ። ይሄ ጌታ ሊገለጥ ያለ ነገር አለ። ያኮበኮበ የብዙዎችን ሐዘን ወደ ደስታ የሚለውጥ፣ ሃሌሉያ። ሰው ተወልዷልና በመከራ በደስታዋ መከራዋን ትረሳለች። መከራ የሚረሳ ትውልድ አለ። እስቲ አሜን። የሚወለድ የእግዚአብሔር ነገር አለ በዚህ ጉባኤ። ይኸው ኧረ የሚወለድ የእግዚአብሔር ነገር አለ። ላክሮዲያ ማሲያ፣ የሚወለድ የእግዚአብሔር ነገር አለ። ልብ አንድ ሲሆን፣ ኦፕሬሽኑ ካለቀ በኋላ፣ ሃሌሉያ፣ ካገገሙ በኋላ ኢየሱስ አዘነበ። ሃሌሉያ። ደግሞም በእያንዳንዱ ላይ ተቀመጠ ይላል። አሜን። በእያንዳንዱ ላይ የሚቀመጥ እሳት፣ እሳት ነበልባል፣ ሃሌሉያ፣ ዓለምን የሚያሸንፍ፣ ጥሶ የሚያስኬድ፣ discharge የሚያደርግ፣ ወደ ዓለም ሁሉ የሚልክ፣ አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። እንደሱ ነው አለ ጌታ። እንደሱ ነው፣ እንደሱ ነው የሚሆነው። ይኸው እንደሱ ነው የሚሆነው። ኧረ እንደሱ ነው የሚሆነው። ጌታ እየተናገረኝ ነው። እንደርሱ ነው የሚሆነው። በዚህ ጉባኤ በዚህ ቦታ እንደርሱ ይሆናል። ሃሌሉያ። ልብ ይጽናልኝ እንጂ፣ ልብ ይቁምልኝ እንጂ፣ ልብ አንድ ይሁን እንጂ፣ ይሰብሰቡ እንጂ እኔ መንፈሴን አወርዳለሁ አሁንም አለ። ሃሌሉያ። መንፈሱ አሁንም በኃይል ይለቀቃል። እስቲ አሜን። ክብር አለ፣ ክብር አለ፣ ክብር አለ። ሃሌሉያ። ክብር አለ፣ ክብር አለ። ክብር ለጌታ። እግዚአብሔርን እጅግ አድርገን እናመሰግናለን። ጨረስኩ በቃ መልእክቴ።